እስራኤል በጋዛ እርጉዞችንና ሕፃናትን ጭምር መፍጀቷንና የመንን መደብደቧን ቀጥላለች።
אלפא 1. 1 אלפא. 2 בגובה. עולה. אלפא ב-3. כל בכורה. 4 בנצ"פ.
That's right, Alex. This is a concerning piece of news. Apparently, Thomas Crooks flew a drone, a commercially available drone, over the site.
በትራምፕ ግድያ ዙሪያ አስገራሚ ሪፖርት ይፋ ሆነ።
Of when this drone was being used to surveil the property and the event location, that will come into play. But yes, the airspace is always closed via a temporary flight restricted zone.
ጆ ባይደን ኮሮና positive ሆነው ተገኝተዋል። በተያያዘ ዜና ጆ ባይደን ከመጪው ኖቬምበር ምርጫ እጩነት ራሳቸውን አግልለዋል። እንመለከተዋለን። ሰላምና ጤና ለተወደዳችሁ የሳሎን ዓለም ተከታታዮቻችን ይድረስ እያልን የዕለቱን ዜናዎችና ዜና ትንታኔያችንን እንደተለመደው ወደ እናንተ እናደርሳለን። አብራችሁን ቆዩ።
That's right, Alex. This is a concerning piece of news. Apparently, Thomas Crooks flew a drone, a commercially available drone, over the site.
በትራምፕ ግድያ ዙሪያ አስገራሚ ሪፖርት ይፋ ሆኗል። ለሁለተኛ ጊዜ ለአሜሪካ ፕሬዝዳንትነት እየተፎካከሩ የሚገኙት ዶናልድ ትራምፕ ላይ ባሳለፍነው ሳምንት ተደርጎባቸው ከነበረው የግድያ ሙከራ ጋር በተያያዘ አንድ አዲስ አስገራሚ ሪፖርት ይፋ ሆኗል። ከግድያ ሙከራው በኋላ በደህንነቱ ሰራተኞች ላይ አሁን ድረስ ከፍተኛ ምርመራዎች እየተካሄዱ ሲሆን፣ በትናንትናው ዕለት የወጣው አዲስ ሪፖርትም ዶናልድ ትራምፕ አስፈላጊው የደህንነት ጥበቃ እንዲደረግላቸው ለደህንነት አካል ወይም Secret Service ከ2 ዓመት በፊት አንስቶ ሲያቀርቡ የቆዩትን ጥያቄ ሆን ብሎ ችላ እንዳለ ይጠቁማል። ግለሰቦች የጦር መሳሪያን እንደ ልብ ገዝተው መጠቀም በሚችሉባት፣ የሀገር ውስጥ የሽብር ጥቃቶች እየጨመሩ በመጡባት፣ ከጥቂት ዓመታት ወዲህ ደግሞ የቀድሞ የአሜሪካ ወታደሮች ከዓመታት በፊት በ January 6 እንዳደረጉት አይነት የተደራጁ አካላት ስልጣን በኃይል የመቆጣጠር እንቅስቃሴን ሲያካሂዱ በሚታይባት፣ እንዲሁም በትራምፕ ላይ የተለያዩ ትችቶችና ውንጀላዎች ሲቀርቡ በቆዩበት ሁኔታ የደህንነት ኃይሉ የትራምፕን ጥያቄ ለምን ችላ አለ የሚለው አጠያያቂ ሆኗል። የደህንነት ኃይሉ ሆን ብሎ ችላ እንዳለ የሚያሳየው አንዱ ነጥብም እንደ ፕሬዝዳንታዊ የድጋፍ ማሰባሰቢያ መድረኮችን ለመሳሰሉ በአደባባይ ለሚካሄዱ ሁነቶች አስፈላጊ የሆኑትን አነጣጥሮ ተኳሽ ወይም sniper የጦር መሳሪያዎች እንዲቀርቡለት ጥያቄ ለማቅረብ አለመፍቀዱ ነው። በዚህ አዲስ በወጣው ሪፖርትም የደህንነት ኃይሉ የትራምፕን ጥያቄ ችላ ማለት ብቻ ሳይሆን ጥበቃም ለማድረግ እምቢተኛ እንደነበር ለማወቅ ተችሏል። ዶናልድ ትራምፕ ለስካይ ኒውስ ቴሌቪዥን ጣቢያ በሰጡት ቃለ ምልልስ የደህንነት ኃይሉ የግድያ ሙከራ ሊደረግ እንደሚችል የሚጠቁሙ አጠራጣሪ ሁኔታዎች እንዳሉ ቀድሞ ቢያሳውቀኝ ኖሮ ንግግሬን ማዘግየትና ከደረሰብኝ ጥቃትም መዳን እችል ነበር ሲሉ ተናግረዋል። ንግግር ለማድረግ ወደ መድረኩ ከመውጣቴ በፊት ደጋፊዎቼ በጣሪያ ላይ መሳሪያ የታጠቀ ሰው መኖሩን በመግለጽ ጥቆማ ቢያቀርቡም የደህንነት አካሉ ግን ምንም አይነት ቀድሞ የመከላከል እርምጃ አልወሰደም ብለዋል ትራምፕ በሰጡት ቃል። ከሰሞኑን በስፍራው የነበሩ ሌሎች ብዙ የአይን ምስክሮች የሰጡት ቃልም ጥቆማ ሲሰጡ በነበሩት ደጋፊዎቻቸውና በዶናልድ ትራምፕ የተገለጸውን ሀሳብ የሚያጠናክር ነው። ምንም እንኳን የደህንነት ኃይሉ ሰራተኞች በትራምፕ ላይ አደጋ ከመድረሱ በፊት ቀድሞ የመከላከል ስራ መሰራት ሲገባው አደጋው ከደረሰ በኋላ እርሳቸውን አጅበው ሲወስዱ መታየታቸው አስገራሚ ቢሆንም፣ ዶናልድ ትራምፕ ግን የጥበቃ ሰራተኞቹ ላደረጉላቸው ነገር ምስጋና በማቅረብ የብልጠት ፖለቲካን በመጫወት ራሳቸውን ለዲሞክራሲ መስዋዕትነት የከፈለ የዲሞክራሲ አዳኝ አድርጎ ለማሳየት ረድቷቸዋል ይላል የስካይ ኒውስ ዘገባ።
Look, the Secret Service owns this. They're responsible for the creation of the overall security plan and the effective implementation of such. That includes the use of state and local law enforcement to support those operations, as they do all around the world. And I think what you're going to see on Monday with this testimony of the director in front of the House Oversight Committee.
እስራኤል በጋዛ እርጉዞችንና ሕፃናትን ጭምር መፍጀቷንና የመንን መደብደቧን ቀጥላለች። የዓለም አቀፍ የፍትህ ተቋም ICJ እስራኤል በፍልስጤም ውስጥ የያዘቻቸው ስፍራዎች በህገወጥ መንገድ የተያዙ ናቸውና ከነዚህ ስፍራዎች ለቃ መውጣት አለባት ሲል መግለጫ ባወጣበት በዚህ ወቅት እስራኤል ግን በየመንና በጋዛ ድብደባ በማድረግ ሰብአዊና ቁሳዊ ጉዳቶችን ማድረሷን ቀጥላለች። በማዕከላዊ ጋዛ በሚገኘው አንሳራት በተባለው የመኖሪያ አካባቢ ላይ እስራኤል ባደረሰችው ከባድ የሚሳኤልና የቦምብ ድብደባ እርጉዞችንና ሕፃናትን ጨምሮ በርካታ ሰላማዊ ሰዎች መሞታቸውና መቁሰላቸውን ለማወቅ ተችሏል። መሰረተ ልማቱ በከፍተኛ ሁኔታ በተጎዳው የአልአቅሳ ሆስፒታል እናቶቻቸው የሞቱባቸውን አዲስ የተወለዱ ጨቅላ ሕፃናት ሕይወት ለማትረፍ ጥረቱ የቀጠለ ሲሆን፣ በጥቃቱ ልጆቹን ጨምሮ ብዙ የቤተሰቡን አባላት በሞት የተነጠቀ አንድ ግለሰብ ለአልጀዚራ ቴሌቪዥን በሰጠው አስተያየት እስራኤል ከየትኛውም ቡድን ጋር ግንኙነት የሌላቸውን ንጹሐን ለምን እንደምትፈጅ ግራ እንደሚገባው ሲናገር ተደምጧል። በሀውቲ ሚሊሻዎች በእስራኤል ዋና ከተማ ቴል አቪቭ ላይ በደረሰ ጥቃት አንድ ሰው መገደሉንና 10 ሰዎች ደግሞ መቁሰላቸውን ተከትሎ እስራኤል በየመን ላይ ድብደባ ማድረሷም ታውቋል። እስራኤል ካደረሰችው ጥቃት መካከል ሀደይዳ በሚባለው ስፍራ በነዳጅ ማከማቻና በኃይል ማመንጫ ላይ የደረሰው አንዱ ሲሆን፣ በዚህ ድብደባ ምክንያት ብዙ መሰረተ ልማቶች የወደሙም ሲሆን፣ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በእኛ ላይ ጥቃት የሚያደርስ ማንኛውንም አካል እንደምንበቀል አስቀድመን ገልጸናልና በየመን ያደረስነው ጥቃትም ተገቢ ነው ብለዋል። የሀውቲ ሚሊሻዎች በቴል አቪቭ ከተማ ያደረሱት የድሮን ጥቃት እንዴት የእስራኤልን የአየር መከላከያ ሲስተም አልፎ ሊካሄድ ቻለ የሚለውን የእስራኤል መንግስት ጦር ኃይል ምርመራ ማድረግ መጀመሩንም ለማወቅ ተችሏል። የሀውቲ ሚሊሻዎች ቃል አቀባይ እስራኤል እያደረሰች ላለው ጥቃት የአጸፋ ምላሽ እንደሚሰጡ ተናግረዋል። የአልጀዚራ ቴሌቪዥን ጣቢያ ያነጋገራቸው አንድ ባለሙያ በሰጡት አስተያየት የእስራኤል መከላከያ ኃይል የድሮን ጥቃቱ ሊደርስ የቻለው በሰዎች ስህተት ምክንያት መሆኑን ገልጾ ሳለ፣ እንዲሁም ከዚህ ቀደም በሀውቲ ሚሊሻዎች የተደረጉት የድሮን ጥቃቶችም ኢላማቸውን መምታት እንዳልቻሉ እየታወቀ እስራኤል የሲቪል መሰረተ ልማቶች ላይ ጥቃት ማድረሷ ግራ የሚያጋባ ነው ብለዋል። እስራኤል በጋዛ፣ በደቡባዊ ሊባኖስና በየመን ጥቃት ማድረሷ እንደቀጠለችና በዚህም ምክንያት ከፍተኛ ሰብአዊና ቁሳዊ ጥፋት እየደረሰ መሆኑንና ይህም በአካባቢው ያለውን አስቸጋሪ ሁኔታ ይበልጥ እንደሚያወሳስበው የአልጀዚራ ዘገባ ይጠቁማል።
אלפא 1. 1 אלפא. 2 בגובה.
עולה.
אלפא ב-3. הכל מפורק.
4 במצב.
አሁን ደግሞ ወደ ዕለቱ ዜና ትንታኔያችን እናልፋለን። የዘንድሮው የአሜሪካ ፕሬዝዳንታዊ ምርጫ ፉክክርና የውጤቱ ዓለም አቀፋዊና ሀገራዊ ተጽዕኖ። የዘንድሮው የአሜሪካ ፕሬዝዳንታዊ ምርጫ ፉክክር ከወትሮ በብዙ መልኩ የተለየና ብዙ እንግዳ ሁነቶች የተስተናገዱበት ነው ማለት ይቻላል። ለሁለተኛ ጊዜ ፕሬዝዳንት ሆነው ለመመረጥ ከቀድሞ ፕሬዝዳንት ጋር ፉክክር ላይ የሚገኙትና ከሰሞኑን የኮቪድ-19 ምርመራ ተደርጎላቸው positive ሆነው የተገኙትና በማገገም ላይ እንዳሉ የሚነገረው ጆ ባይደን እንደ ባራክ ኦባማን የመሳሰሉ የዴሞክራቲክ ፓርቲ አባላትን ጨምሮ ቀላል የማይባል ቁጥር ያላቸው የፓርቲያቸው አባላት እንዲሁም የአሜሪካ ታዋቂ የኪነ ጥበብ ሰዎችና ሌሎች ተጽዕኖ አሳዳሪ ግለሰቦች ለዳግም ምርጫ የሚያደርጉትን እንቅስቃሴ እንዲሰርዙት ግፊት ሲደረግባቸው ቢቆይም እርሳቸው ግን ከፉክክሩ ራሳቸውን እንደማያገሉ ሲናገሩ ሰንብተው ነበር። ሆኖም በትናንትናው ዕለት ጆ ባይደን ከመጪው የኖቬምበር ምርጫ እጩነት ራሳቸውን ማግለላቸውን በድንገት አስታውቀዋል። ሌላው የዘንድሮ ምርጫ ትኩረት ሳቢ እንግዳ ክስተት በዶናልድ ትራምፕ ላይ የደረሰው የግድያ ሙከራ ሲሆን፣ ነገሩን እንግዳ የሚያደርገው ግን የደህንነት ኃይሉ ለወትሮ በመሰል የፕሬዝዳንታዊ ምርጫ ፉክክሮች ላይ ሲሰጥ የቆየውን ትኩረት በዚህኛው ላይ አለመስጠቱ፣ ይህ ደግሞ ብዙዎችን ከግድያ ሙከራው ጀርባ የተቀነባበረ ሴራ አለ ብሎ ለመጠርጠር ማብቃቱ ነው። በዚህ የተቀነባበረ ሴራም አንዱ ዋነኛ ተዋናይ ናቸው ተብለው ከሚጠረጠሩት መካከል ራሳቸው ጆ ባይደን ይገኙበታል። ሶስተኛው በዘንድሮ ምርጫ ላይ የታየ ያልተለመደ ክስተት የአሜሪካንን የውጭ ፖሊሲ በተመለከተ በራሱ በባይደን የዲሞክራቲክ ፓርቲ አባላት መካከል መከፋፈልን የፈጠረ የአቋም ልዩነት መንጸባረቁና በትራምፕና በባይደን የምርጫ ድጋፍ ማሰባሰቢያ ፕሮግራሞችም ላይ ጉልህ የውጭ ፖሊሲ የአቋም ልዩነቶች መንጸባረቃቸው ነው። እናም የሚያገኙት የህዝብ ድጋፍ ይበልጥ እየጨመረ የመጣው ዶናልድ ትራምፕ ወደ ስልጣን ቢመጡ በዓለም የጂኦፖለቲካም ሆነ በአሜሪካ የውስጥ ጉዳይ ላይ የሚፈጠሩ አዳዲስ ሁኔታዎች ይኖራሉ ተብሎ ይጠበቃል። ከአሜሪካ ምርጫ ጋር በተያያዘ ተጽዕኖ ያርፍበታል ተብሎ የሚጠበቀው አንዱ ጉዳይ የእስራኤልና የፍልስጤም ጉዳይን በተመለከተ ነው። በጋዛ እየተካሄደ ያለውን ጦርነት በተመለከተ የእስራኤሉ ጠቅላይ ሚኒስትር ለአራተኛ ጊዜ ወደ ዋይት ሀውስ በመሄድ ከአሜሪካ ኮንግረስ አባላት ጋር በመጪው ረቡዕ እንደሚነጋገሩ የሚጠበቅ ሲሆን፣ ጥሪውን ያቀረበላቸው የሪፐብሊካን ፓርቲ እንደሆነም ታውቋል። የፍራንስ 24 የቴሌቪዥን ጣቢያ ዘገባ እንደሚጠቁመው እስራኤል በጋዛ እያደረገች ስላለው ጥቃት በተመለከተ ከሪፐብሊካን ዘንድ ድጋፍ እንዳለ፣ ነገር ግን ከዴሞክራቲክ ፓርቲ በኩል ትችትና ተቃውሞ እየበረታ መምጣቱን ለማወቅ ተችሏል።
ከዲሞክራቲክ ፓርቲ አባላት መካከል በተለይም ወጣቶችና ተራማጅ አስተሳሰብ አላቸው የሚባሉት በኔታንያሁ ላይ ከፍተኛ ተቃውሞ ሲያቀርቡ የቆዩ ሲሆን፣ በዚህም ብቻ ሳይወሰኑ እስራኤል በጋዛ ለምታደርሰው ጥቃት ከአሜሪካ ሲደረግላት የቆየውን የጦር መሳሪያ እርዳታም ሲቃወሙ ቆይተዋል። የተወሰኑ የፓርቲው የኮንግረስ አባላት የኔታንያሁን ንግግር አቋርጠው ይወጣሉ ተብሎ እንደሚጠበቅና ሌሎች የተወሰኑት ደግሞ ተቃውሟቸውን በይፋ ለመግለጽ ማቀዳቸውንም ለማወቅ ተችሏል። ዶናልድ ትራምፕ የእስራኤል ደጋፊ ቢሆኑም ቅሉ ኔታንያሁ ባይደን በተመረጡ ጊዜ በፍጥነት ደስታቸውን መግለጻቸውና እውቅና መስጠታቸው ለትራምፕ ምቾት የነሳ ጉዳይ ከመሆኑ አንጻር ትራምፕና ኔታንያሁ በቀጣይ የሚኖራቸው ግንኙነት ላይ ምን አይነት ተጽዕኖ ይፈጥራል የሚለው አሁንም መልስ የሚሻ መሆኑን ይገልጻል ዘገባው። በዘንድሮ የምርጫ ፉክክር ጉልህ የአቋም ልዩነት ከተንጸባረቀባቸው የውጭ ፖሊሲን የተመለከቱ ጉዳዮች እንዲሁም አሸናፊ የሚሆነው ወገን ተጽዕኖ ያሳድርባቸዋል ከሚባሉ ጉልህ ነገሮች መካከል ሌላኛው የሩሲያ ዩክሬን ጦርነት ነው። ዶናልድ ትራምፕ ባሳለፍነው አርብ ከዩክሬኑ ፕሬዝዳንት ዘለንስኪ ጋር በስልክ የተነጋገሩ ሲሆን፣ ውድድሩን ቢያሸንፉ ጦርነቱን ለማስቆም እንደሚሰሩና ለዚህም ቃል እንደሚገቡ መግለጻቸው የታወቀ ሲሆን፣ ዘለንስኪ ግን ከትራምፕ ጋር ስለነበራቸው የስልክ ውይይት በተመለከተ ሲናገሩ ስለ ጦርነቱ መቆም በተመለከተ ስለተነሳው ጉዳይ አለመጥቀሳቸውን ለማወቅ ተችሏል። ዶናልድ ትራምፕ አሜሪካ ለዩክሬን ስታደርግ የቆየችውን ድጋፍ በጽኑ ሲቃወሙና ሲተቹ ከመቆየታቸው አንጻር ጦርነቱን ለማስቆም ባላቸው አቅም ሁሉ እንደሚሰሩ መናገራቸውን በዘለንስኪና ባለስልጣኖቻቸው ዘንድ የማይደገፍ እንደሆነ አስተያየታቸውን ለፍራንስ 24 ቴሌቪዥን የሰጡ ባለሙያ ይናገራሉ። ይህን ጦርነት ለማስቆምም ዩክሬን የተወሰኑ ግዛቶችን ለሩሲያ አሳልፋ መስጠት ሊያስፈልጋት ይችላል የሚል ፍንጭ መስጠታቸውንም እንዲሁ የጠቀሱት ባለሙያዋ ትራምፕ ከሩሲያ ዩክሬን ጦርነትና ከኔቶ ተሳትፎ ጋር በተያያዘ ለሚያራምዱት አቋምና ለሚወስዱት እርምጃም ጄዲ ኢቫንስ በምክትል ፕሬዝዳንትነት እጩ አድርገው መምረጣቸውም ለዚያ ነው ሲሉ ተናግረዋል። ጄዲ ኢቫንስ አሜሪካ በዩክሬን ጦርነት ላይ ስታራምድ የቆየችውን አቋምና ስትሰጥ የቆየችውን ድጋፍ በተመለከተ አሜሪካ ያንን ሁሉ በብዙ ቢሊዮን ዶላሮች የሚቆጠር ገንዘብ እርዳታ መስጠቷ እንቆቅልሽ የሆነና ተገቢ እንዳልሆነም፣ ፑቲን እንደሚታሰበው የአውሮፓን ሕልውና የሚፈታተን ስጋት እንዳልሆኑ በመጥቀስም አሜሪካ ብዙም ግድ ሊሰጣት ከማይገባ የሩቅ ሀገር የድንበር ጉዳይ ይልቅ በውስጥ ችግሮቿ ላይ ትኩረት ልታደርግ ይገባት ነበር በማለት ከፍተኛ ተቃውሞና ትችት ሲያቀርቡ መቆየታቸውም ይታወቃል። ጄዲ ኢቫንስ ለትራምፕ ሙሉ ለሙሉ ድጋፍ የሚሰጡና የትራምፕን አቋምም በምንም መልኩ ይቃወማሉ ተብሎ የማይታሰቡ እንደመሆናቸው ትራምፕ ዳግም ከተመረጡ በአሜሪካ የውጭ ፖሊሲ ላይ የአካሄድ ለውጥ ይኖራል ብሎ ለመጠበቅ የሚገፋፋ ተጨማሪ ምክንያት እንደሆነ ነው ባለሙያዋ በአስተያየታቸው ላይ የጠቆሙት። የተወደዳችሁ የሳሎን ዓለም ተከታታዮቻችን፣ ለዕለቱ ያሰናዳነው ዜናና የዜና ትንታኔ ፕሮግራማችን ይህን ይመስል ነበር። ስለተከታተላችሁ እናመሰግናለን። ቻናላችንን like እና subscribe አድርጉ። ሰላም።